ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በፍቅር በትዳር ግንኙነት ውስጥ ወንዶች ከሚስታቸው ከትዳር አጋራቸው እጅግ በጣም አጥብቀው የሚፈልጉትን ስድስት ነገሮች እነግራችኋለሁ። ይሄ ነገር በትዳር በፍቅር ህይወት ውስጥ ስትኖሩ ፍቅራችሁን እጅግ በጣም እንዲያጠነክርላችሁ፣ በመሃላችሁ ያለውን መከባበር እጅግ በጣም የሚያሳድግና ትዳራችሁ ኑሯችሁ ሁሌም ሰላማዊ የሆነ እንዲሆንላችሁ ምንጊዜም ባሎች ከሚስቶቻቸው እነዚህን ስድስት ነገሮች ይፈልጋሉ። ሴቶች ለትዳር ለፍቅር አጋራችሁ ሁሌም ቢሆን እነዚህን ስድስት ነገሮች አውቃችሁ የምታደርጉላቸው ከሆነ ባላችሁ ሁሌም እናንተን የሚያከብር፣ እናንተን የሚንከባከብ፣ ትዳራችሁ ሰላማዊ የሆነ ይሆናል። ስለዚህ እነዚህ ስድስት ነገሮች ምንድን ናቸው የሚሉትን በዝርዝር እናያለን። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ ስለ ትዳር፣ ስለ ፍቅር ህይወት በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ለህይወታችሁ፣ ለትዳር፣ ለፍቅራችሁ፣ ለጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ታገኛላችሁ። ይህ አስተማሪና ጠቃሚ መረጃም ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለው። ቀደም ብዬ እንዳልኳችሁ የትዳር የፍቅር ህይወታችሁን የሰመረ ለማድረግ እነዚህ ስድስት ነገሮች ምንጊዜም ወሳኝ ናቸው። በተለይ ሴቶች ልታውቋቸውና ለባላችሁ ልታደርጉለት ይገባል። የመጀመሪያው ነገር ምንድን ነው? ወንዱ የሚፈልገው ነገር በትዳር በፍቅር ህይወት ውስጥ ስትኖሩ እሱ የሆነ ወቅት ላይ ያስፈለገው ነገር ካለ ወይንም የሆነ ነገር ፈልጎ ያንን ነገር እንደፈለገው አንቺ ካወቅሽ እሱ እስኪጠይቅሽ ድረስ ሳትጠብቂ ያንን ነገር ለሱ ማድረግ መቻል ነው። ይሄ እጅግ በጣም መሰረታዊ ነገር ነው። ምክንያቱም እሱ እንደዚህ አርጊልኝ፣ ይህንን ሁኝልኝ ብሎ ሳይጠይቅሽ ያንን ነገር እሱ እንደፈለገው አውቀሽ ቀድመሽ ሳይናገር ካደረግሽለት እጅግ በጣም በወንዱ ያለሽ ግምት ይጨምራል። ምክንያቱ ምንድን ነው? ምን ያህል እንደምትረጂው ያውቃል። እሱን ምን ያህል ትኩረት እንደምታደርጊበት፣ ምን ያህል እንደምትወጂው፣ ምን ያህል ቀድመሽ ሳይናገርሽ እንደምትረጂው ያውቃል። ይሄ ታዲያ ለትዳራችሁ ትልቅ መሰረት ነው። ይሄ ሀሳብ ከምን ጋር ይያያዛል? ከግልጽነት ጋር ይያያዛል። በነገራችን ላይ በትዳር ህይወት ውስጥ ስትኖሩ ምንጊዜም ግልጽ መሆን አለባችሁ። እያንዳንዱ ነገር ላይ ግልጽ በሆናችሁ ቁጥር ሳትነጋገሩ ራሱ የምትግባቡ ትሆናላችሁ። ስለዚህ ምንጊዜም ሴቶች ማወቅ ያለባችሁ ብዙ ጊዜ እንደውም አንዳንድ ሴቶች እሱ ከሱ ይምጣ የሚባል ነገር አለ። እስቲ ይጠይቀኝ፣ እስኪ ጠይቀኝ፣ ያ ነገር እየገባችሁ እሱ የሚፈልገው ነገር እያወቃችሁት ነገር ግን ካልጠየቀኝ አላደርግም የሚል ነገር በርካታ ሴቶች ላይ ይታያል። ግን ይሄ ትልቅ ስህተት ነው። አንድ ነገር እሱ የፈለገውን ነገር እንደዚህ አድርጊልኝ ብሎ በቃል ሳይነግርሽ አንቺ ራስሽ አስበሽ ብታደርጊለት ምን ያህል እንደምታስቢለት፣ ምን ያህል ትኩረት እንደምትሰጪው፣ ምን ያህል ለእሱ እንደምታስቢ፣ እንደምትጨነቂ ይረዳል። ይሄ ታዲያ ላንቺ ያለው ክብር እንዲጨምር፣ ላንቺ ያለው ፍቅር እንዲጨምር፣ ትዳራችሁ ሰላማዊ እንዲሆን ከፍተኛ ሚና ይጫወታል። ሴቶች ይህንን ነገር ልብ ሰጥታችሁ በደንብ አተኩራችሁ ብታዩና ብትተገብሩ በጣም ለትዳራችሁ ከፍተኛ መሰረት ይሆናል ማለት ነው። ሁለተኛው ነገር መከባበር ነው። መከባበር ምንጊዜም በትዳር ህይወት ውስጥ ያስፈልጋል። በተለይ ደግሞ በትዳር ውስጥ ሴቶች የትዳር የፍቅር አጋራችሁ ባላችሁን የምታከብሩት ከሆነ እሱም መልሶ እንዲያከብራችሁ ትልቅ ነገር ይሆናል። በትዳር ውስጥ ማንኛውም ሰው በትዳር ብቻ ሳይሆን በየትኛውም ግንኙነት ውስጥ ሰውን ስታከብሩት ነው ያ ሰው መልሶ ሊያከብራችሁ የሚችለው። ስለዚህ መከባበር ትልቅ ነገር ነው። በትዳር ውስጥ ደግሞ ሴቶች የትዳር አጋራችሁን የምታከብሩት ከሆነ እሱም ለእናንተ ያለው ግምት፣ ለእናንተ ያለው ክብር በዛው ልክ የጨመረ ይሆናል። መከባበር ደግሞ ለትዳር ትልቁ መሰረት ነው። ስለዚህ ምንጊዜም በተለይ ወንዶች በሚስቶቻቸው መከበር ይፈልጋሉ። አለበለዚያ ትዳራችሁ ላይ ትልቅ ፈተና ይመጣል። ስለዚህ መከባበር ምንጊዜም ተመራጭ ነገር ነው። ሶስተኛው ልክ በፍቅር ጊዜ ላይ እንደምትባባሉት ወደ ትዳር ውስጥም ስትገቡ እንደምትፈቃቀሩ መናገር። አሁን ከሴቶች አንፃር ስለሆነ እያየሁት ያለሁትኝ ሴቶች ምንጊዜም በትዳር ህይወት ውስጥ በተደጋጋሚ የትዳር አጋርሽን እንደምታፈቅሪው ልትገልጭለት ይገባል። በፍቅር ወቅት ላይ በነበራችሁበት ጊዜ፣ ሁሌ በተገናኛችሁ ጊዜ፣ አብራችሁ ጊዜ ባሳለፋችሁ ጊዜ እንደምታፈቅሪው ምትነግሪው ከነበረና አሁን ትዳር ውስጥ ስትገቢ በተለያዩ ነገሮች ችላ ብለሽ ፍቅርሽን የማትገልጭለት ወይም ደግሞ አግብቼዋለሁ፣ አግብቶኛል፣ እንደማፈቅረው ያውቃል ብለሽ ችላ ማለት ይሄ ነገር ትልቅ ችግር ይፈጥራል። ነገር ግን በተቃራኒው ሁሌም እንደ አዲስ ሁሌም በፍቅር ወቅት እንደነበራችሁት እንደምታፈቅሪው፣ ምን ያህል እንደምትወጂው በተለያዩ መንገዶች የምትገልጭለት ከሆነ በአንቺ ላይ እምነት እንዲኖረው ያደርጋል። በነገራችን ላይ ይሄ ነገር በዋናነት ሁለት ችግሮችን ይቀርፋል። አንደኛ ቅናት እንዲቀንስ ያደርጋል። በትዳር ውስጥ ትልቁ ችግር በርካታ ጥንዶች ጋር የሚታየው ቅናት ነው። ወንዱ ሴቷ ላይ መቅናት፣ ሴቷ ወንዱ ላይ መቅናት። ይሄ ታዲያ በትዳራችሁ ስር ጭቅጭቅ ያመጣል። ተያይዞ ከፍተኛ የትዳር እንቅፋት ይሆናል። ነገር ግን ሁሌም ፍቅርሽን የምትገልጭለት ከሆነ አንደኛ የቅናት መጠኑ እንዲቀንስ ያደርጋል። ሁለተኛ እንዲረጋጋ ያደርገዋል። በትዳሩ እንዲረጋጋ፣ ባንቺ እንዲረጋጋ፣ እንዳያስብ፣ እንዳይቀና ከፍተኛ መሰረት ይጥላል። በነገራችሁ ላይ እዚህ ጋር ፍቅራችሁን ግለጹ ስላችሁ በቃል ብቻ አይደለም። ፍቅር በተግባርም በቃልም ይገለጻል። ብዙ ጊዜ ግን በትዳር ውስጥ በተግባር ይገለጽና በቃል ችላ ይባላል፣ ወይንም በቃል ከተገለጸ በተግባር ችላ ይባላል። እዚህ ጋር ሁለቱንም አያይዛችሁ ማስኬድ አለባችሁ። በቃል እንደምታፈቅሩት መግለጽ፣ በተግባርም ደግሞ ፍቅራችሁን የሚገልጽላችሁ ነገር ማድረግ። ይሄ በጣም በመሃላችሁ ቅርበትን በመጨመር ቅናት እንዳይፈጠር ያደርጋል። በአንቺ ተረጋግቶ እንዲኖር ያደርጋል። ይህንን ነገር ልታውቁ ይገባል። አራተኛው መሰረታዊ ሀሳብ ድጋፍ ማድረግ ነው። ድጋፍ ማድረግ ስላችሁ ለምሳሌ ወንዱ በስራው እጅግ በጣም ጫና ሊኖርበት ይችላል። ስለዚህ እዚህ ጋር አንቺ አጋር መሆንሽን ማሳየት መቻል አለብሽ። ስራችሁ የማይገናኝ ቢሆንም፣ አንቺን የማይመለከት ቢሆን ራሱ ይሄ የእሱ ስራ ነው የራሱ ጉዳይ ብለሽ ችላ ማለት የለብሽም። በየትኛውም ነገር ውስጥ ከስራው ጋር በተገናኘ ልትጠይቂው ይገባል። ምን ላግዝህ፣ ምን ላርግልህ፣ ምን ልደግፍህ፣ እንደዚህ በትዳር አጋር ውስጥ ከጎኑ መሆንሽን ማሳየት መቻል አለብሽ። ይሄ ደግሞ እጅግ በጣም በርካታ ጠቀሜታዎች አሉት። አንደኛ ቅርበታችሁን ይጨምራል። በመሃላችሁ ይሄ የእሱ ስራ ይሄ ያንቺ ስራ የሚባል ነገር ከሌለና በማህበራዊ ህይወቱ፣ በስራ ጉዳዩ፣ በየትኛውም ጉዳይ በሚጨናነቅበትም ጊዜ ሊሆናል በጣም የስራ ውጥረት ውስጥ በሚገባበት ጊዜ እኔ ላግዝህ የምችለው ነገር ምንድነው? ምን ላግዝህ እያልሽ ከጎንሽ መሆንሽን ብታሳየው እጅግ በጣም ቅርበታችሁን ይጀምራል። አንደኛ ደግሞ እንደምታስቢለትም ይረዳል። በሌላ መንገድ ችላ እንደማትይው፣ የማትችይው የማታውቂው ስራ ቢሆን ራሱ እሱን ለማገዝ ለመርዳት ጥረት ብታደርጊ ያንን ጥረትሽን ሲያይ ምን ያህል ለእሱ እንደምታስቢ፣ ምን ያህል እንደምትጨነቂለት ከፍተኛ ከፍተኛ በሱ ዘንድ የሚያሳድረው ተጽዕኖ አለ። ስለዚህ ይሄ ነገር በጣም በጣም መሰረታዊ ነገር ነው። ችላ አትበሉ። በተቻላችሁት ነገር የምታግዙት የምትደግፉት ነገር እንዳለ መጠየቅ ያስፈልጋል። ሌላው በትዳር ውስጥ የሚታየው ትልቁ ችግር ሴቶች ጋር ራስን አለመጠበቅ። ለምሳሌ በፍቅር ወቅት ላይ በነበራችሁበት ጊዜ በጣም ራስሽን የምትጠብቂ ከነበረና ትዳር ውስጥ ስትገቢ ራስሽን የምትጥይ፣ አለባበስሽ ሊሆን ይችላል፣ ጽዳት ሊሆን ይችላል፣ ሰውነትሽን አለመጠበቅ፣ ይሄ በርካታ ጥንዶች ላይ የሚታይ ችግር ነው። ሴቶች ከትዳር በፊትና ከትዳር በኋላ የተለያዩ ይሆናሉ። አብዛኛው ሴቶች ልክ የትዳር ህይወት ውስጥ ሲገቡ ራሳቸውን መጣል ይጀምራሉ። አለባበሳቸውን ሊሆን ይችላል፣ ውበታቸውን ሊሆን ይችላል። በፍቅር ወቅት እንደነበረው አያደርጉም። ይሄ ታዲያ በጣም ስህተት ነው። ትዳር ውስጥም ስትገቢ ሁሌም ለባልሽ አምረሽ መታየት መቻል አለብሽ። አለበለዚያ ወንዱ ወደ ሌላ ሴት ሊሄድብሽ ይችላል። ይሄ ተፈጥሯዊ ነገር ነው። ሴቶች እዚህ ጋር በጣም ልታውቁ የሚገባው ራሳችሁን የማትጠብቁ ከሆነ ሁሌም አለባበሳችሁ፣ ጽዳታችሁ፣ የሰውነት አቋማችሁ በራሱ ብዙ ሴቶች ትዳር ውስጥ ሲገቡ በጣም ቦርጭ የሚያወጡ አሉ። የሰውነታቸው ውፍረት የሚጨምር አለ። ይሄ ነገር በጣም በኋላ ወንዱ ውጪ የሚውል ከሆነ ደግሞ በብዛት ውጪ በተለያዩ ሴቶች ይማረካል። ቤት ውስጥ ሲገቡ እናንተ ራሳችሁን ጥላችሁ የምትጠብቁ ከሆነ በጣም ትዳራችሁ ላይ አንድ እንቅፋት ሊፈጥር ይችላል። ስለዚህ ሴቶች እዚህ ጋር መመክራችሁ በተቻላችሁ አቅም በትዳር ውስጥም ቢሆን ራሳችሁን መጠበቅ፣ ለባላችሁ ሁሌም አምራችሁ ቆንጆ ሆናችሁ ለመታየት መሞከር መቻል ይኖርባችኋል። በመጨረሻ ልነግራችሁ የምፈልገው ደግሞ በተለይ በትዳር ህይወት ውስጥ ያላችሁ ጥንዶች ልጅ በምትወልዱ ጊዜ ሴቶች ብዙ ጊዜ ትኩረታችሁ ልጃችሁ ላይ ይሆንና ባላችሁን ችላ ማለት ነገር አለ። ይሄ አንደኛው ችግር ነው። በተለይ ደግሞ ብዙ ጊዜ የመጀመሪያ ልጅ ሲወለድ ሴቶች በጣም ሙሉ ትኩረታቸውን ልጁ ላይ ያደርጉና ባላቸውን እንደ መጀመሪያው ፍቅር የማይሰጡ ችላ የሚሉ አሉ። በተለይ በተለይ ደግሞ ወንዱ የልጁ አስተዳደግ ላይ የማያግዝ ከሆነ፣ ውጭ የሚውል ከሆነ፣ ብዙ ጊዜ ሴቷ ሁሉን ነገር ለልጁ እሷ ስታደርግ የምትውል ከሆነ በባልና በሚስት ያለው ቅርርብነት በጣም ክፍተት እየፈጠረ ይሄዳል። ይሄም በኋላ ላይ ችግር ሊያመጣ ይችላል። በተቻላችሁ አቅም ሴቶች ልጅ በምትወልዱበት ጊዜ የልጅ ፍቅር የተለየ ነው፣ ለባላችሁ የምትሰጡት ፍቅር የተለየ ነው። ስለዚህ በተቻላችሁ አቅም ለልጃችሁ በምትሰጡት ትኩረት ልክ ባላችሁም ጋር ትኩረት ልትሰጡ ይገባል። ይሄ አንዳንድ ሴቶች ላይ የማየው ነው። ሙሉ ለሙሉ ትኩረታቸውን ልጃቸው ላይ ያደርጉና ባላቸውን ችላ ይላሉ። በኋላ ላይ ፍቅራቸው፣ ትዳራቸው ላይ እንቅፋት ይፈጠራል። አሁን የነገርኳችሁ ስድስት ነገሮች በዋናነት የትዳር የፍቅር ህይወታችሁ እየሰመረ እንዲሆን ሴቶች ለባሎቻችሁ ማድረግ ያለባችሁ ነገር ነው። ይሄ ነገር ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም እንዲማሩበት እንድታጋሯቸው በክብር እጠይቃለሁ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።